ከዛ ገብርኤል ተጠመቅኩኝና ጸበል ጠጣሁኝና እቤት መጣሁኝ። ከዛን እቤት መጣሁኝና ራሴን ትንሽ አመመኝ። ከዛ በኋላ አባቴ የሆነ ነገር ሲጠይቀኝ ቃል መለስኩለት፣ አወራሁኝ። በ20 ምናምን ቀኔ ዛሬ አወራሁኝ። ከዛም ቤተሰቤ በደስታ አለቀሰ። ዛሬ ማለት ይኸው አሁን ብታይ ቤተሰቤ እንዴት እየሆነ እንደሆነ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ የመጣሁት ቪዲዮ በበረከት ነው ማለት ነው። በረከት ወንድማችንን ሁላችንም እናውቀዋለን እዚህ ሚዲያ ላይ ማለት ነው። እንግዲህ ሰሞኑን ይህ ወንድማችን ሳሪቲ ቤት ነው በመጀመሪያ ጊዜ ወደ ሚዲያ የመጣው ማለት ነው። እንግዲህ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ልክ ከሀገራችን ወጥተን ለመቀየር ለመስራት ብለን እንደምንወጣው እሱም ደግሞ ብዙ ብሮችን አጥፍቶ ወደ 300 ሺህ ምናምን ይመስለኛል በደላላ በኩል ከፍሎ ስራ ለመስራት ከሀገር እንደወጣ፣ ከዛም ብዙ ፈተናዎችና ብዙ መከራዎች በራሱ ዜጎች፣ በራሱ ኢትዮጵያዊ በሆኑ ዜጎች ላይ ብዙ መከራ እንደደረሰበት እሱንም ደግሞ ተናግሯል ማለት ነው። እንግዲህ ሳሪቲ ጋር ሲያመጡት ማለት ነው። ሳሪቲ ላይ ነበር መጀመሪያ ላይ ብላይ ያመጡት ማለት ነው ወንድማችንን። በዚያን ሰዓት ሲመጣ ምንም አይነት ነገር መናገር አይችልም። አንደበቱ ተዘግቶ ነበር። ከብዙ ነገሮች፣ ከብዙ ስቃይ እንትን በኋላ ማለት ነው አንደበቱ ማውራትም አይችልም ነበር እና መናገርና እንትን ማለት የሚችለው በጽሁፍ ነበር። ይብን የደረሰበትን፣ የገጠመበትን፣ የሆነበትን ነገሮች ራሱ ነገሮችን ቀስ አድርገው በእንትን ነበር የሚያደርጉት ማለት ነው። በጽሁፍ እየጻፈ ነበር የሚናገረው። በወቅቱ እየተረጎሙለት ነበረ ይብን ሲናገር የነበረው እና ነገሮችን አዋተውለት አንዳንድ ነገር ኢትዮጵያውያን ረድተውት ማለት ነው ወደ ሀገሩ ወደ ኢትዮጵያ እንዲገባ አድርገዋል ማለት ነው። እንግዲህ አንደበቱ ከተዘጋ ልክ በ20 ቀኑ ማለት ነው። ያም ማለት ሀገር ቤት ከገባ፣ ከቤተሰቦቹ ከተደባለቀ በኋላ እኔ ቤተክርስቲያን መሄድ እፈልጋለሁ በማለት ጽሁፉን ጽፎ ለእህቱ ይሰጣታል። እህቱን ማንበባ ያው ቤተክርስቲያን እንደሚሄድ ነው የገለጸው እና በጠዋት ቤተክርስቲያን ሄዶ እዚያ ክብረ በዓል አክብሮ፣ የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። ጠበል ተጠምቆ እንዲሁም እምነት ተቀብቶ ጠበሉን ጠጥቶ ወደ ቤቱ በተመለሰበት ሰዓት ነበር ማለት ነው አባቱ ሲያናግረው እሱ አንደበቱ ተከፍቶ መልስ ሊመልስ የቻለው ማለት ነው። ስለ እውነት በጣም እጅግ በጣም ነው ደስ የሚለው ማለት ነው። ወንድማችን እንደዚህ በመሆኑ፣ በመዳኑ፣ እንዲሁኑ አንደበቱ ተናግሮ ማለት ነው የሆነበትንም የተደረገበትን ነገሮችም እንደዚህ ለማስረዳት ሞክሯል። የሆነለትንም ደግሞ ለምስክርነት ሰጥቷል ማለት ነው። በእውነት በጣም ደስ ነው የሚለው እና እንኳንም እግዚአብሔር አምላክ ደረሰልህ። ለአንተ የደረሰ ለሁላችን በየቤታችን ይድረስልን ለማለት እፈልጋለሁ። እና ውድ ቤተሰቦቼ እና እኔ በጣም እጅግ በጣም ደስ ብሎኛል። እናንተም በጣም እጅግ ደስ ብሏችኋል ብዬ ነው ማምነው። እና በያላችሁበት ሰላማችሁ ብዝት ይበልልኝ። የራሱ በራሱ አንደበት ሲመሰክር የእሱን part አስገባላችኋለሁ። እኔ ከወዲሁ ሰናብታችኋለሁ። ሰላም ሆኑልኝ ቤተሰቦቼ። እንግዲህ በሰዎች ላይ ክፋት የምታደርጉ፣ በሰዎች ላይ ምቀኝነትን፣ በቃ ክፋት፣ አጠቃላይ ክፋትን፣ መጥፎ ነገሮችን በሰው ላይ የምታደርጉ ወገኖቻችን የእውነት ነው የምላችሁ። እኔ በስመ አብ ምን እንደምላችሁ አላቅም። ብቻ እግዚአብሔር አምላክ ልቦና ይስጣችሁ። የሰው ልጅ አምታችሁ እንደዚህ የምታሰቃዩ፣ እንደዚህ የምታደርጉ ማለት ነው። እግዚአብሔር አምላክ ልቦና ይስጣችሁ ከማለት ውጭ እኔ ምንም ነገር መናገር አልችልም።
እህቴ ታነባለች። አባቴ በባጃጅ ኮንትራት ባጃጅ ይዞኝ ገብርኤል ይዞኝ ሄደ። ገብርኤል ቤተክርስቲያን እዚህ ማለት። ከዛ ገብርኤል ተጠመቅኩኝና ጸበል ጠጣሁኝና እቤት መጣሁኝ። ከዛን እቤት መጣሁኝና ራሴን ትንሽ አመመኝ። ከዛ በኋላ አባቴ የሆነ ነገር ሲጠይቀኝ ቃል መለስኩለት፣ አወራሁኝ። በ20 ምናምን ቀኔ ዛሬ አወራሁኝ። ከዛም ቤተሰቤ በደስታ አለቀሰ። ዛሬ ማለት ይኸው አሁን ብታይ ቤተሰቤ እንዴት እየሆነ እንደሆነ። ምግብ አልበላም ነበር፣ አላወራም ነበር። ከዛን ገብርኤል አንደበቴን ዛሬ ፈታልኝ እና እኔ አሁን የምፈልገው ነገር ሀቡ እኔ ለሀገሬም በቅቻለሁ። እኔ ከእሱ ጋርም ምንም የተለየ ነገር ንትርክ ውስጥ መግባትም አልፈልግም። እሱም ይጠራና ሲጀመር እዚህ ጋር እንዳለ አውቃለሁ፣ እየሰማክ እንደሆነም አውቃለሁ። እኔ እሱ በተለየ መንገድ ይቀጣልኝም አልልም። ምክንያቱም የሰው ልጅ ሰው አይቀጣውም፣ ፈጣሪ ይቅጣው፣ ህሊናው ይቅጣው፣ ህሊናው ይቅጣው። እኔ ከእሱ ጋር ምንም አልፈልግም። ግን የአባቴ ሀቅ እኔ በላው ለእኔ ስላክ የነበረው ለእኔ ነው። ይሁን ግን እሱ እዚህ ጋር ሰብአዊነት ዞት እንኳን ምንም ያደረገልኝ ነገርም ስለሌለ እዚህ ጋር አባቴ ሌላ እህት ወንድሞች አሉኝ። የእነሱን ጉሮሮ አጉሎ ነው እንትን የሰጠኝ የሸኘኝ ማለት ነው። ስለዚህ የአባቴ ሀቅ ተደምሮለት ባለው ነገር እንትን እንዲባል የእሱም ሀቅ ከውስጡ ይደመርና የኔም ሀቅ ይታሰብልኝ። ቤተሰቦች ደሃ ናቸው፣ ብር ያስፈልጋቸዋል እና እሱም ይምጣና እነ ሳራም እነ ሙኒትም ሲረዱኝ ስለነበሩ ሁሉም ይሰብሰቡና ይሄንን ይመስላል አቡ የኔ ጉዳይ።
እሺ ስሙ የቲክቶክ ስሙ ማን ነው? Share አድርግለት ደላላውን ይምጣና።